በቃ ጨክናችሁ አንብቡ የእግዚአብሔርን ቃል። እግዚአብሔር ይርዳል። ስናነብ ምን ይሆናል? ውስጥ እየገባ ቆሻሻውን ያወጣል። ሳናቅ ያ ነገር መወገዱን እንኳን እኛ ሳናቅ ያ ነገር ከውስጣችን ጠፍቶ ትተነው እናገኛለን። ያንን ነገር ስንጸየፈው ራሳችንን እናገኛለን። ስለዚህ የእግዚአብሔርን ቃል አንብቦ ጌታ ኢየሱስ ይባርከው። እውነት በጣም አስተምሮናል። ከዚህ በፊትም በእግዚአብሔር ቃል በኩል መልእክት መጥቶ ነበር ለወጣቶች በእኔ በኩል ማለት ነው። ስለዚህ እውነት እግዚአብሔርን በጣም አመስግኛለሁ። የእግዚአብሔርን ቃል በደንብ አንብቡ። ህይወትን የሚቀይር የእግዚአብሔር ቃል ብቻ ነው። መዝሙር ብዙ በመስማት በመዘመር ህይወት አይቀየርም። ምክንያቱም መሰረቱ ለመዝሙርም የእግዚአብሔር ቃል ነው። ለአገልግሎትም መሰረቱ የእግዚአብሔር ቃል ነው። ስለዚህ በእግዚአብሔር ቃል አንዴ ከገባን አንወጣበትም። የኔ እግዚአብሔር እኔን ያስተማረኝ በዚህ ነው። እስከምገባ በጣም ተቸግሬያለሁ። እግዚአብሔርን ቃል እስከምጀምር በጣም ተቸግሬያለሁ። ግን ከገባሁኝ በኋላ ማንበብ ጀምሬ የእውነት እስከ 6 ሰዓት ሳላቅ ምሳ ሰዓት ያልፋል። ምንድን ነው ይሄን ነገር ሳላነብ ዩኒቨርሲቲ ከተመረቅኩኝ በኋላ ነው ማንበብ የጀመርኩት። ግን ያደግኩት በእግዚአብሔር ቤት ውስጥ ነው። በጴንጤ ቤተሰብ ውስጥ ነው ያደግኩት። ግን የእውነት የእግዚአብሔር ቃል ማንበብ የጀመርኩት ዩኒቨርሲቲ ተመርቄ ከወጣሁኝ በኋላ ነው። ስለዚህ እንደዚህ የሃይማኖት ቤተሰብ መሆን የሰው ህይወት አይቀይርም። ግን ህይወት የሚቀይረው የእውነት የእግዚአብሔርን ቃል አክብረን ጊዜ ጀምሮ እስቲ ጸልየን ንስሐ ገብተን ጸልየን ማንበብ መጀመር ነው። ከዛ በኋላ መንፈስ ቅዱስ ይረዳል። በቃ ማንወጣበት ነገር ውስጥ እግዚአብሔር ያስገባናል። በኢየሱስ ስም ይሄ ይሁንልን። እግዚአብሔር ይሄን ያድርግልን። የእውነት በየሳምንቱ እየመጣን በቃ አንድ ወንጌላዊ ተጠርቶ ሲያስተምረን ብቻ መጠበቅ የለብንም። እኛ ራሳችን በእግዚአብሔር ቃል ተሞልተን እዚህ ስንመጣ መጥቶ የሚያስተምሩን ራሱ እግዚአብሔር በውስጣቸው ሌላ ነገር ይጨምራል። ስለዚህ እኛ በእግዚአብሔር ቃል መሞላት ይሁንልን። ጌታ ኢየሱስ ይባርካችሁ፣ ዘመናችሁ ይባረክ። ስለመጣችሁ በጣም እግዚአብሔር ይባርካችሁ። እስከሚቀጥለው ሳምንት የተሰጠንን assignment ፈጽመን እንመጣለን። ሁላችንም ዮሐንስ ራእይ አንብበን እንመጣለን። በዛው እግዚአብሔር በእውነት ያስቀጥለን፣ ወደ ቃሉ ውስጥ ያስገባን። በዛው እግዚአብሔር ምክንያት ይሁነን። በኢየሱስም ወደ ቃሉ ውስጥ ለመግባት ምክንያት ይሁነን። ጌታ ኢየሱስ ይባርካችሁ፣ ዘመናችሁ ይባረክ። እስከሚቀጥለው ሳምንት እግዚአብሔር ምሕረቱን፣ ፍቅሩን፣ ቸርነቱን ያብዛላችሁ። እግዚአብሔር በጸጋው ደግፎ ሳምንቱን በሰላም ያቆየን። እግዚአብሔር ይባርካችሁ። ለሚቀጥለው ሳምንት እንዳትቀሩ፣ ጓደኞቻችሁን ጋብዙ። ትምህርት አለ፣ ህይወትን የሚቀይር ትምህርት አለ፣ የሚተክል ትምህርት አለ ብላችሁ ጓደኞቻችሁን ጋብዛችሁ ኑ። ጌታ ኢየሱስ ይባርካችሁ። ደህና ደሩ። ጨርሻለሁ።